ውስጥ ናትና ወንድሜ ደግሞ ኤጀንሶቹን ያኔ አዲስ አበባ ሄዶ ሲጠይቃቸው እዛ ፎቶ መቀረጽም አይቻልም፣ የሚገባም ሰው ደግሞ የለም፣ እዚህ ማንም የሚገባልኝ የለም። እኔ ያለሁት ሪያድ ላይ አላውቀውም ሀገሩን ማለት ነው።
እሷ የት ነው? ቆይ አንዴ በእናትሽ ልጻፍ። እኔ አይምሮ የራሱ ከችግሩ ከመብዛቱ የተነሳ አይምሮ ምንም እየያዘ አይደለም። አንዴ ቆይ ልጻፍና ሰው እንፈልጋለን ሄዶ ሆስፒታል የሚያት ህጋዊ ስለሆነች ችግር የለም። ህጋዊ ናታ። በጣም ነው ሄደች።
አዎ።
እሺ ስሟ ማን ነው?
ኢክራም አብዱ።
አይዞሽ ኢክራም አብዱ ወደ ሳውዲ አረቢያ ከሄደች 3 ወሯ ነው ገና። 3 ወሯ ነው። ቦታው ታቡክ ነው ያልሽኝ?
አዎ ታቡክ አብዱል መሊክ ሰልማን ሆስፒታል ነው ያለው ብሎኛል።
ተረጋግተሽ አንዴ። ታቡክ አብዱል ማጂድ ሆስፒታል።
አብዱል ሰልማን ማሊክ ሰልማን ነው ሆስፒታል። እኔ ትልቁ ሆስፒታል ነው።
ማሊክ ሰልማን በየሪያድ ጅዳ በየቦታው ነው ያለው አይደል? ማሊክ ሰልማን ከገባች ስንት ቀን ሆናት?
ሳምንት ጁምዓ ዕለት ሌሊት 10 ሰዓት ነው ጆሮዋ ላይ ፈንድቶ እህትሽ ታማለች አለኝ እና በረዶ ውስጥ ነው ያለችው። አትሰማምም፣ ምንም አታይምም። ማደንዘዣ ተወግታለች።
ከገባች ስንት ቀኗ ነው? መጀመሪያ እየጻፍኩ ነው ማሬ። ከገባች ሆስፒታል
ዛሬ ሰኞ ጁምዓ 8 11 ቀኗ ዛሬ።
ቆይ ቆይ፣ መቼ ነው የገባችው? 11 ቀን ወደኋላ ልቁጠር። ዛሬ ቀን 21 ነው። 1 2 3 4 5 6 7 8 9 10 11። ስለዚህ በ11 ነው የገባችው አርብ ቀን።
አርብ ጁምዓ 10 ሰዓት ሌሊት ላይ ማለት ነው።
ምንድን ነው ወሩ guys? July 11፣ July 11። ስለዚህ አሁን ሰውየው ከገባች ቀን ጀምሮ 11 ቀን ድረስ እስካሁን ድረስ ምንም አይነት ፎቶም ቪዲዮ አላከልሽም?
አዎ በህግ ተከለከል። ያኔ አልተከለከልክ ነው የምልህ። ሲፈልግ ስልክ ያነሳልኛል፣ ሲፈልግ አያነሳም። የ1 ሜትር ያህል ርቄ ነው የማያት። ያኔ ፊቷ ጆሮዋ ምናምን ተነስቷል እና አያሳዩኝም ነው የሚለኝ ሁሉ ጊዜ ማለት ነው። እና በቃ ደከመኝ። እኔ ምን ብዬ ልናገር? ወይ በሞቷ ወይ በሞቷ።
እኔ ሰውየውን ላናግረው።
አናግርልኝ ሰውየውንም። ደግሞ መክተቦቹ ይዘውታል መሰለኝ። ትናንትና ዛሬ አነሳልኝም ስል
አይዞሽ ሰዓዳ፣ ለአንቺ ምንሽ ናት?
የሹማዬ ልጅ ናት።
የምኔ ልጅ ናት?
የሹማዬ ልጅ ናት። የእናቴ ወንድሟ።
የሹማ ማለት አጎት ማለት ነው በእነሱ ሀገር። የሹማ ማለት አጎት፣ ያጎቷ ልጅ ማለት ነው።
ያጎቷ ልጅ። እሺ እኔ ሰውየውን እጠይቅልሽ አናግርልሻለሁ። አላህ ይኸሊክ ምናምን just ፎቶ ብቻ ወይ ቪዲዮ ወይ ፎቶ ብቻ ለቤተሰቦቿ አሸንፈመኗ ላይ
ብለው እምቢ አለኝ። መሞቷ አልሞተችም አለች፣ በረዶ ውስጥ ነው ثلج ውስጥ ነው ያለችው አለች። እሺ ፎቶዋን ላክልኝ ስለው አይቻልም አለች። ማምንም ነው አለች።
ታዲያ እሺ አሁን ሰውየው አሁን እኔም አናግሬው ممنوع ነው ክልክል ነው ፎቶ አንስቼ ወይ ቪዲዮ ቀርጬ መላክ ካለኝ ማን ነው ሊጠይቅልን የሚችለው?
በቃ መኖሯን ገንዘብም ከፍዬ ቢሆን እዛ ያለ ሰው ሂዶ እንዲያይልኝ ነው የምፈልገው። እውነተኛ ሰው
እሺ ላኪልኝና ቁጥሩን እኔ ሰውየውን አሁን ልደውልለት አሁን እዚህ ጋር።
እሺ።
ቁጥርሽን ስጪና ዋትሳፕ ላይ ሰውየውን ላኪልኝ፣ አሁን ልደውልለት። ቻርጀር ሌሊት እያወራች ፈንድቶ አምቡላንስ፣ دفاع المدني፣ የእሳት አደጋ፣ ፖሊስ ምን ጠርቼ ነው ከቤት ያወጧት። ልጅቷ ኮማ ናት። عناية المشددة ያለችው መሊክ ሰልማን አልአስከሪ የሚባል ሆስፒታል ጣቡቅ የሚባል ቦታ። ዚያራ ደግሞ ከ5 ሰዓት እስከ 6 ሰዓት፣ አንድ ሰዓት ብቻ፣ من ساعة 5 لين ساعة 6 ነው ዚያራ የሚቻለው። ኢናያትል ሕሩቅ የተቃጠሉ ሰዎች የሚገኙበት ኢናያትል ሕሩቅ ሰው ማየት አይችልም። ከሩቅ በመስታወት ነው የምታዩ፣ ውስጥ ሰው አይገባም ከዶክተሮች ውጭ። የተቃጠሉ ሰዎች የሚደረጉበት ኮማ፣ አትናገርም፣ ምንም አትልም። 40% ሰውነቷ ተቃጥሏል። ሌሊት ስታወራ እነሱ ተኝተው ነበር። ሌሊት ነው እኮ የተነዳው። የ17 ዓመት ምንም ነገር ማታውቅ ልጅ ምን አይነት ስግብግብ ቤተሰቦች ቢሆኑ ነው የ17 ዓመት ልጅ ሰርታ ብር እንድታመጣላቸው የሚልኩት? ምንም የማታውቅ፣ ስልክ መቸርሰ ቻርጅ ምን ማታውቅ ልጅ። የልጄ እድሜዋን ጨምረው ፓስፖርት ላይ አለኝ። በጣም በጣም ይገርማሉ አለ።
እድሜዋ 17።
አድጋ ያልጨረሰች ልጅ አለ። በጣም ተናዷል። በጣም አዝኗል። ድና ለቤተሰቦቿ ብትሄድ በጣም እመኛለሁ፣ አደርግላታለሁ አለ።
እሺ መጨረሻ ምን አለ? በቃ።
አሁን የሚሄድልን ሰው ነው የምንፈልገው። ቦታው ጣቡህ ነው። ጣቡህ መሊክ ሰልማን አስከሪ የሚባል ሆስፒታል ነው። ማንም ሰው visit ማድረግ ይችላል። ከ5 ሰዓት እስከ 6 ሰዓት ነው ዚያራ ብሏል። እና ኢናያትል ሕሩግ ሄዶ ኢክራም አብዱ ብሎ መጠየቅ ነው። ስለዚህ ፎቶ ማንሳት አይቻልም፣ ممنوع ነው ብሎኛል። ፎቶ الله يخليك በልጆችክ ፎቶ አንስተህ ላክልኝ ስለው ممنوع ነው፣ ሆስፒታሉ አይፈቅድም ፎቶ ማንሳት በሽተኛን አለ።
ለምን ሰዓዳ ራሷ አትሄድም? ከሪያድ ተቡክ ትንሽ ቅርብ ነው።
በጣም ጥሩ።
አዎ፣ ለምን ራሷ ትኬትም እንትን ብላ ቢሆን ወይ በባስም ቢሆን እሷ ብትሄድ ቅርብ ነው ለተቡክ። አሁን እኛ እናግዛት ብንል ቢያንስ 1700 ኪሎ ሜትር ነው ከኛ።
አዎ፣ ሰውየውም አለኝ እኮ ሳዳ ዘመዷ ነኝ ብላ የደወለችልኝ እሷ ናት ቁጥር የሰጠች ስለው እሷ ለምን መጥታ ዚያራ አታደርግም ነይ ብያት ነበር እኮ አለኝ።
አዎ ነይ ብሎ ነበር፣ ግን ኢቃማ ስለሌለኝ በምን ልሄድ?
ኢቃማ የለሽም?
አዎ ኢቃማ ስለሌለኝ በምን ልሄድ? ምንም ነገር አልቸገረኝም። ግን ኢቃማ
ቻርጀሩ ፈንድቶ ምን እንዳለኝ ታውቂያለሽ? ቻርጀሩ ፈንድቶ ቤቴ ተቃጥሎ ያው አሁን እድሳት 50,000 ሪያል ነው የተጠየኩት አለ ቤቴን ለማደስ አለኝ። እኔ ግን it's okay፣ እሷ ብቻ ድና ለቤተሰቦቿ ትብቃ። እንዴት ምንም የማታውቅ ሕፃን ልጅ ይልካሉ? ምንም የማታውቅ ሕፃን ልጅ ይልካሉ። እንዴት?
እና እኔ ችግሬ መሄዱ አይደለም ገንዘቡም አይደለም ኢቃማ ለመኖሬ ነው። በምን ልሄድ ነው?
ጠዋት መኪና መሄድ ትችያለሽ።
አዎ ግን
አንቺ የቀረበ ማንም የላትም። አንቺ ኮንትራት ታክሲ ይዘሽ ተናግረሽ ብትሄጂ ሴት ልጅ አባያ ለብሰሽ ነው የምትወጪው። ማንም ሊነካሽም እንትን ሊልሽ አይችልም። ኮንትራት መኪና ይዘሽ ለሪያድ ቅርብ ስለሆነ አንቺ መሄድ ትችያለሽ። ማንም የሚነካሽ የለም። በኮንትራት ትመለሻለሽ፣ በኮንትራት ትሄጃለሽ። ታክሲዎች እነኚህ ታክሲዎች ይወስዷታል። ምንም ችግር የለው።
ግን ሆስፒታል ቆይ አንዴ
ምን አይነት
ኧረ መግባት ላይ ሆስፒታል ምንም ችግር የለውም። ገብታ በተለይ እሱን አናግረው በር ላይ እንዲጠብቃት አድርጋ ከእሱ ጋር ገብታ ሰዓቱን ጠብቃ ከእሱ ጋር መግባት ትችላለች። እሱ ያስገባታል።